ሰላም ጤና ይስጥልኝ። እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምትገኙበት የዓለም ክፍል እንደምን አላችሁ። የዛሬ ርዕሳችን በአንድ ቀፎ ሁለት ንጉሥ አይኖርም የሚል ነው። በአንድ ማህበረሰብ ውስጥ በአንድ ጊዜ ሁለት መሪ አይኖርም። በአንድ በረትም ሁለት ኮርማ አይኖርም። በአንድ ቀፎም ሁለት ንጉሥ ወይም ንግስት አይኖርም። ንብ ታታሪ ሰራተኛ እንደሆነች ትታወቃለች። ያን ጣፋጭ የሆነ ምግብ ማር የተሰኘን ረጅም ዘመን ቢቀመጥ ውሃ ጠብ ካላበት በስተቀር ጣዕሙን፣ ለዛውን፣ ጤንነቱን የማይለውጠውን የምትሰራው በአንድ ንጉሥ እየተመራች ነው። እንኳን ሰብአዊ ፍጡር በደመነፍስ የሚመሩ እንስሶችም ከአንድ በላይ መሪ የላቸውም። የአማራ ፋኖ የየክፍለ ሀገሩ አደረጃጀቶችም በአንድ አመራር ስር መምጣት ምርጫ ሳይሆን ግዴታ ነው። ለአማራ ሕልውና ቁመናል ያሉ ኃይሎች በሁለት መሪ፣ በሶስት መሪ፣ በሶስት አውራ ወደ ግብ መድረስ አይቻልም። ስለዚህ ወጥ አመራሩን ወደ አንድነት ማምጣት ግድ የሚያደርጓቸው የሚከተሉት ምክንያቶች ናቸው። አንደኛ፣ ወጥ አመራር ለትግሉ ግብዓት የሚሆኑ ትጥቅን፣ ስንቅን፣ የሰው ኃይልን፣ ስምሪትን በታቀደና በተቀናጀ መንገድ ወደ አንድ ቋት እንዲገባ ስለሚያደርግ። ሁለተኛ፣ ወጥ አመራር የጎንዮሽ ትግልን በማስቀረት ትግሉ ከዋናው ጠላት ጋር፣ ከዋናው ጠላት ከኦሮሙማ፣ ከዋናው ጠላት አማራ ጠል ከሆነው አስተሳሰብ፣ ከዋናው ጠላት ኢትዮጵያኒስት ነኝ ከሚለው አስተሳሰብ ፊት ለፊት ለመግጠም የድሉን ቀን ስለሚያፋጥን። ሶስተኛ፣ ወጥ አመራር በፋኖ ስም የተለያዩ ከፋኖ ዓላማና ፍላጎት ጋር ተጻራሪ የሆነ ድርጅቶችን ለመቆጣጠር፣ ኢትዮጵያኒስቶችን ሰርጎ የገባውን የአማራን ብሔርተኝነት ላይ ውሃ ለመቸለስ፣ ከጠላቶቻችን ጋር ተባብሮ የሚሰራውን በአማራ ስም የመጣውን አንጥሮ ለማውጣት ስለሚያስችል ወጥ አመራር ሁለንተናዊ አንድነትን ያጠናክራል፣ ወደ አሸናፊነትም ይመራል። ድር ቢያብር አንበሳ ያስር ያሉና አባቶቻችን ለዚህ ነው። ሰልሳላዋ ድር አንድ ላይ ስታብር አንበሳን ታስራለች። ስለዚህ አንድነት ለፋኖ ዓላማ ምርጫ ሳይሆን ግዴታ ነው የምንለው በዚህ ምክንያት ነው። በመሆኑም በቅድሚያ በየክፍለ ሀገሩ ያሉ የፋኖ አደረጃጀቶች የጎጃም ፋኖን ሞዴል ሊከተሉ ይገባል። በጎጃም ፋኖ ከጎጃም ፋኖ አደረጃጀት ውጭ ሌላ የለም እንደማይኖር ፈቅደው ራሳቸውን እያጸዱ ነው። በተመሳሳይ ሁኔታ የተያያዝነውን ትግል የድምፅ ትግል አይደለም። ትግላችን የድምፅ አይደለም። ትግሉ የመሳሪያ ነው። የመሳሪያ ትግል ደግሞ በቅድሚያ ወዳጅ መሳይ ጠላትን ትምህርት ሰጭ በሆነ መንገድ ፈጥኖ እርምጃ መውሰድን ይጠይቃል። በትጥቅ ትግል ውስጥ ገብቶ፣ በእሳት ውስጥ ገብቶ ቀልድ የለም። ውሃ እየተራጨን አይደለም። አውድማ ውስጥ ገብተን እብቅ እያበነን አይደለም። ሕይወት የሚቀስፍ፣ አካል የሚያጎድል፣ ደም የሚያፈስ ትግል ውስጥ ነው ያለ ነው። ስለዚህ ቴዎድሮስ ኢትዮጵያን አንድ ለማድረግ ሲጥሩ ቀድመው የአንድነት ኃይል የፈጠሩት የጎንደርን የጦር አበጋዞች ተራ በተራ ማስበርገጋቸው ነው፣ ማስገበራቸው ነው። ከዚያ ነው ወደ ሁሉም የአማራ ግዛቶች እና ወደ ኢትዮጵያ የሄዱት። መቀመጫችን ነው ያለችው። መጀመሪያ መቀመጫዬን፣ እያንዳንዱ ፋኖ የክፍለ ሀገሩን መቀመጫውን ከፋኖ ዓላማና ፍላጎት አማራዊ ርዕይ ከሌላቸው ጋር ጎን ለጎን ትከሻ ትከሻ እየተገፋፋ መሄድ አያዋጣውም። ስለዚህ ልክ እንደ ቴዎድሮስ አካባቢያችን ማጽዳት፣ ያጎታቸው ልጅ ጋረድ ኃይሉ፣ ጋረድ ክንፉ፣ የክንፉ ኃይሉ ልጅ ሲያምጽባቸው እሱን ለማንበርከክ ጊዜ አልፈጀባቸው። እሱን አንበርከው የእሱን ተከታዮች ድል ከነሱ በኋላ የአካባቢው ሰው እንዴት ምን እንዳለ መሰላችሁ? ጋረድ ሞተ እንኳን ተቀበረ፣ ያንተ ወንድም ነውና እንፈራው ነበረ፣ እንዳንተ ነው፣ ያሰጋን ነበረ፣ ጀግና ነው ነበር ያሉት። ያንን ያጎታቸውን ልጅ አልማሩ። ከዓላማቸው ነዋ። የቴዎድሮስ ዓላማ ሰፊ፣ የኢትዮጵያ ባል፣ የኢየሩሳሌም እጮኛ እያሉ ኢትዮጵያን አንድ ለማድረግ አልፎ ቀይ ባህርን ኢየሩሳሌምን የራሳቸው ለማድረግ የጣሩ ናቸው። ስለዚህ የፋኖ ዓላማም ተመሳሳይ ነው። መጀመሪያ የአማራውን ኃይል አንድ አድርጎ፣ አማራውን አጠናክሮ፣ የአማራውን ሕዝብ ፈጥሮ ኢትዮጵያ አንድነት ነን ከሚሉት፣ ኢትዮጵያን ከሚፈልጉት ነባሮች ጋር ባቻ ቁጭ ብሎ ተስማምቶ እውን ማድረግ ነው። የቴዎድሮስ ራዕይ ማለት የፋኖ ራዕይ ነው። ምኒልክም ከመቅደላ በ1857 አምልጠው ሸዋ ሲገቡ ችግር የፈጠረባቸው የቴዎድሮስ ሹመኛ የነበረው በዙ አባ ደንክርን ነበር። ለዚህ እሳቸውም በጥበብም በማባበልም ኃይሉን ቀናንሰው በምሕረት ካስገቡት በኋላ እንደገና ሊያምስ ሲሞክር የተደረገውን እናውቃለን። በጥይት ተደብድቦ ተገደለ። አንተም ጨካኝ ነበርክ፣ ጨካኝ አዘዘብህ፣ እንደገና ዳቦ እሳት ነደደብህ የተባለው ለበዙ አባ ደንክር ነው። አሟሟቱ ነው። ደረቱ ሰም ስለነበረ ሰሙ ቀለጠና አቃጠለው። ያን ነው። ቀዳማዊ ኃይለ ሥላሴ ማዕከላዊነትን ሊያጠናክሩ ሲነሱ ከፍተኛ የሆነ ጠላት የተፈጠረባቸው ከጓደኞቻቸው ነው። የመጀመሪያው የአፄ ምኒልክ የልጅ ልጅ ኢያሱ ነጋሲ እሱ ነበረ። እሱ ነው ያመጸባቸው። እሱነን በተከታታይ ከተከታዮቹ ጋር አለያይተው ራሱን በግዞት ኋላም ለህልፈተ ሕይወት እንደደረገ እንታወቃለን። ከሱ ቀጥሎ ችግር የፈጠረባቸው አማቷቸው ናቸው። የሚስታቸው አያት ንጉሥ ተክለ ሃይማኖት፣ ንጉሥ ሚካኤል፣ እሳቸውንም በታሪካችን ሰገሌ ጦርነት የሚባል ላይ ገጥመው ምን እንዳደረጉ ይታወቃል። ስለዚህ ጠላትን ቀድሞ ማለት ነው። ደርግም መንግስቱ ኃይለማርያምም አብረው ጓደኞችን ምሳ ሲያደርጉን አስበው ለቁርስ አረግናቸው በማለት ነው አብረውት የነበሩትን ሰዎች ጭዳ ያረጋቸው። ስልጣን ነዋ። ስልጣን እንክክ የለም። በተመሳሳይ ሁኔታ ህወሓት የገዛ ጓደኞቻቸውን በእርቅ ስም አስገብተው ነው አርደው፣ TLF ይባል የነበረውን አርደው ነው። ኋላም በተከታታይ በትግላቸው ውስጥ የነበሩትን ህንፍሽ ፍሽ በሚለው እንቅስቃሴያቸው አውራጃዊ ስሜት መጣ ያሏቸውን አርደው ነው። መለስ ስልጣን ከያዘ በኋላም እነ ስዬ አብርሃምንና አብዛኛውን የህወሓት ማዕከላዊ ኮሚቴ መለስን ተሸክሞ አዝሎ ያመጣውን በአንድ ቀን አዋጅ ነው አራግፎ 22 ዓመት ኢትዮጵያን የገዛት። ወንድሞቼ፣ ስለዚህ ዛሬ የተጀመረው ትግል የቀልድ አይደለም። ካለፉት መማር ነው። ወሎ፣ ጎንደር፣ ሸዋ ልታውቁበት ይገባል። ይህንን ኢትዮጵያኒስት የሆነ አመለካከት ጸረ አማራ፣ አማራው በስንት መከራ በተፈጸመበት በደል፣ መሰደድ፣ መዋከብ ተነስቶ አንድ የሆነውን አማራ ዛሬ ኢትዮጵያኒስት የሚከፋፍሉት ፋኖ ለስልጣን አይደለም የሚታገለው የሚሉትን ልንታገሳቸው አይገባም፣ ልትታገሳቸው አይገባም። ስለዚህ በፖለቲካ ስልጣን ቀልድ የለም። በመሆኑም የወሎ፣ ሸዋና ጎንደር ፋኖዎች በአማራዊ ርዕይ የምታምኑ፣ መነሻችሁን አማራ መድረሻችሁንም አማራ ነው ብላችሁ ቁርጠኛ ሀሳብ ያላችሁ የዚህ ተቃራኒ ሆኖ የቆመውን ኃይል፣ ኢትዮጵያኒስት ኃይል ጊዜ ልትሰጡት አይገባም። ጊዜ ይነጉዳል። ያ ጊዜ ደግሞ የሚያመጣው አይታወቅም። በጠዋቱ እናቴ በእንቁላሉ በቀጣሽ ነው ያለው። እንቁላል እየሰረቀ ሲያመጣላት ከጎረቤት ስትቀበል ስትበላ ኑራ በሬ ሰርቆ ሲያዝ ስታለቅስ፣ አይ እናቴ በእንቁላሉ በቀጣሽ ነው ያለው። ዛሬ ይሄ ኢትዮጵያኒስት ኃይል ከመካከልህ ገብቶ ሳይደረጅ ሳይፋፋ በጊዜ ልክ ልታስገኘው ይገባል። የክፍለ ሀገር ፋኖዎች ወጥ አመራር ከመሰረታችሁ በኋላ አንድነቱን የክፍለ ሀገር ፋኖ አንድ ሆኖ ልክ እንደ ጎጃም ከመጣ በኋላ አማራ አቀፍ የሆነውን ፋኖ ለመመስረት መንገዱን ቀና ያደርገዋል። ይለያላ። እብቁ ይነሳል። እብቁም በነፋስ ማበጠር ነው። ግርዱን ከምርት በመጦል ነው ማበጠር ነው። ያ የፋኖቹ አንድነት በክፍለ ሀገር ደረጃ አንድ ሲሆን ግርዱን በመጦል እብቁን በንፋስ በማዝራት የአማራ ፋኖ አንድነትን መመስረት ለነገ ሳይባል ዛሬውኑ መመስረት ያለበት ነው። እግዚአብሔር ይስጥልን። በርቱ፣ እንበረታታ፣ አማራን ከመከራ እናድነው።